እግዚአብሔር ምስክሬ ነው። በጣም ነው የምንዋደደው። ወደ social media ስንመጣ ወይም YouTube account ን ስንከፍተው በመካከላችን ያለውን ፍቅር ለምን social media ላይ አናወጣው የሚል ሀሳብ አሰብንና ለሌሎች መማሪያ ይሆናል ብለን አስበን ነው። በነገራችን ላይ ይሄ ቪዲዮ የመጨረሻ ቪዲዮ ሊሆን ይችላል። ሙስሊም የሆናችሁ ዱዓ አድርጉልኝ፣ ኦርቶዶክስ የሆናችሁ ደግሞ ጸልዩልኝ። ምክንያቱም ከዚህ ሀገር መኖር የሌለብኝ ለምንድን ነው? እሷ ጋር የሄድንባቸው ሆቴሎች፣ እሷ ጋር የሄድንባቸው ቦታዎች፣ መናፈሻዎች እንዳለ እያንዳንዱ ነገሮች even መንገዶች ራሱ እሷ ነው የሚያስታውሰኝ። ከልቤ ስለማፈቅራት ይሄ ነገር ደግሞ በጣም ይረብሸኛል። አፍቅሮ ማጣት የሚያውቀው ካለ በጣም ከባድ እንደሆነ ይረዳኛል። ህይወት እንዳሰባችኋችሁ አይሆንም። እኔ ብቻ አይመስለኝም፣ ብዙ ሰው ችግር ያጋጥመዋል። ግን አላማርርም።
ተስፋ እየቆረጥን ለምን ሰይጣንን ደስ እናሰኘዋለን?
አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ተወርች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት።
እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። የእግዚአብሔርን ማዳን የእጁንም ታምራት ብቻ እያየህ ጠብቀው፣ እንዳትረሳ። እግዚአብሔር ረስቶ ጠልቶ ሳይወድ ቀርቶ ወይም ትቶ አይደለም። አበዛኸው፣ የለህም፣ ረስተህናል፣ ባትወደን ነው እንዳንለው። እግዚአብሔር አንዳንዴ ጥቂት የሚያቆስለን እሱን እንድናስታውስ ይሆናል።
ሰላም እንዴት ናችሁ? ውድ የቤኪ ቤተሰቦች፣ ደግሞ በጣም ተናፍቃችኋል። ያው ትንሽ ደብሮኛል፣ ትንሽ ከፍቶኛል፣ ጠፍቻለሁ። የጠፋሁበት ዋነኛ ምክንያት ትረዱኛላችሁ ብዬ ተስፋ አደርጋለሁ። ያው ስለምታውቁት ፍቅር ከሌለ ሁሉም ነገር ባዶ ነው። አላቅም ምን ማለት እንዳለብኝ። በነገራችን ላይ ይሄ ቪዲዮ የመጨረሻ ቪዲዮ ሊሆን ይችላል። የምር በጣም ነው የምወዳችሁ። ለሰጣችሁኝና ለሰጣችሁን ክብር እግዚአብሔርን ቃል የለኝም። በጣም በትንሽ ጊዜ ውስጥ እንደዚህ ከእናንተ ያገኘነው ፍቅር ብንቀጥልበት ፈጣሪ ብሎ ብንቀጥልበት በጣም ደስ ይለኝ ነበር። ያው ህይወት እንዳሰባችኋችሁ አይሆንም። እኔ ብቻ አይመስለኝም፣ ብዙ ሰው ችግር ያጋጥመዋል። ግን አላማርርም። ለምን? ምክንያቱም ቤተሰብ አውቆ ልትመለስ ትችላለች። በቃ እግዚአብሔር ያዘጋጀው ነገር ይኖራል። ሳይደግስ አይጣላ የሚባል ነገርም አለ አይደለ? ቅድም እንዳልኳችሁ የመጨረሻ ቪዲዮ ሊሆን ይችላል ያልኩበት ምንድን ነው፣ እኔና መሲ ማለትም እኔና ፍቅረኛዬ ወደ social media ስንመጣ ወይም YouTube account ን ስንከፍተው በእኔና በእሷ በመካከላችን ያለውን ፍቅር ለማሳየት የምር እግዚአብሔር ምስክሬ ነው። በጣም ነው የምንዋደደው እና ብዙ ጊዜ ይሆናል። ለምን በመካከላችን ያለውን ፍቅር ለምን social media ላይ አናወጣው የሚል ሀሳብ አሰብንና ለሌሎች መማሪያ ይሆናል ብለን አስበን እኔ አሁን እውነት እውነት አይመስለኝም። በቃ የሆነ አንዳንዴ የሆነ ነገር ደርሶባችሁ ወይ የሆነ ነገር ጠፍቷችሁ ህልም ህልም አይመስላችሁም? ህልም በቃ የሆነ አለማመን ሆኗል እኮ ግን አለማመን ብቻ እሷን በስልክ እንኳን ማግኘት አልቻልኩም። በእርግጠኝነት እሷ ችግር ውስጥ ሆና ነው እንጂ ትደውልልኝ ነበር።
ይቅርታ በጣም ትንሽ ስሜታዊ ሆኜ፣ እሷ መምጣት ካልቻለች እኔ መኖር ስለማልችል፣ ማለት ከእሷ ጋር ነው ብዙ ነገሮችን ያቀድኳቸው። እሷ መምጣት ካልቻለች፣ እኔና እሷ አብረን መኖር ካልቻልን ለእኔ ህይወት ባዶ ነው። በጣም ጭንቀት ውስጥ ነኝ። አሁን የሚሰማኝ ስሜት ወደ ሌላ ሀገር እንደሚሄድ፣ ከዚህ ሀገር መኖር እንደሌለብኝ። ምክንያቱም ከዚህ ሀገር መኖር የሌለብኝ ለምንድን ነው? እሷ ጋር የሄድንባቸው ሆቴሎች፣ እሷ ጋር የሄድንባቸው ቦታዎች፣ መናፈሻዎች እንዳለ እያንዳንዱ ነገሮች፣ even መንገዶች ራሱ እሷ ነው የሚያስታውሰኝ። ከልቤ ስለማፈቅራት ይሄ ነገር ደግሞ በጣም ይረብሸኛል፣ በጣም ማለት ነው። Sorry አለቀስኩ መሰለኝ እና ያው ወንድ ልጅ አያለቅስም ምናምን የሚባል አባባል አለ። ፍቅር ነው። እዚህ የጾታ እንትን ሳይሆን ፍቅር ነው በመካከል ያለውና ሙስሊም የሆናችሁ ዱአ አድርጉልኝ፣ ኦርቶዶክስ የሆናችሁ ደግሞ ጸልዩልኝ።
እግዚአብሔርን እፈልገዋለሁ ግን አላገኘሁትም። ፈቃዱን ለማወቅ ታከትኩኝ ግን አልቻልኩም። ፈልገኝ ብሏል ግን እሱ አልገኝ አለ የሚል ጉርምርምታ እናሰማ ይሆናል። እግዚአብሔርን ማግኘት ማለት ፈቃዱን ማግኘት ማለት ነው። ፈቃዱን ማግኘት ማለት ደግሞ የማይፈቅደውን መተው ማለት ብቻ ነው ባጭሩ። የማይፈቅደው ውስጥ እየኖርን እግዚአብሔርን ማግኘት እንዴት ይቻላል? ከማይፈቅደው ፈቀቅ ብለን ስንፈልገው ነው እግዚአብሔር የሚገኘው። እግዚአብሔርን ቀርቦ ሳለ ጥሩት ነው የተባለው። በሚገኝበት ጊዜ ፈልጉት ነው ያለን ነብዩ። ፈቃዱን በማይፈቅደው መንገድ እያቀረብንለት ፈለግንህ ግን አላገኘንህም ብንለው እንዴት እውነት ሊሆን ይችላል? ክርስቲያኖች፣ ወይንን በመርዝ ዕቃ ማርን በሬት ለውሶ ማቅረብ የሚፈቀደውን በማይፈቀደው መንገድ ከማቅረብ ጋር እኩል ነው የሚሆነው። ታዲያ እንዴት እግዚአብሔር ረስቶኛል፣ ጌታም ትቶኛል፣ ኧረ እንደው ባይኖር ነው፣ ኧረ የለም እስከ ማለት የምንደርሰው ምናልባት እኔና እናንተ የሚፈቅደውን በማይፈቅደው መንገድ እያቀረብን እንዳይሆን እንጠርጥረው።
አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል እክተወርች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ በደሌን በደሙ ዋጋ እየከፈለ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል።
አብዝቼ ጮኻለው ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ።